ስለምታዳምጡት ስለ እግዚአብሔር ቃል ጌታን እጅግ አድርጌ ባርከዋለሁ። ለእናንተና ለቤተሰቦቻችሁ ደግሞ ይሄ ቃል በረከት ይሆናል። መጽሐፍ ቅዱሳችን በዘጸአት ምዕራፍ 14 ከቁጥር 10 ጀምሮ አነባዋለሁ። ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆም ግብፃውያን በኋላቸው ገስግሰው ነበር። የእስራኤልም ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮኹ። ሙሴም በግብፅ መቃብር ስላልነበረ በምድረ በዳ እንሞት ዘንድ አወጣህንን? ከግብፅ ታወጣን ዘንድ ይህ ያደረግክብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻላልና ተወን፣ ለግብፃውያንም እንገዛ ብለን በግብፅ ሳለን ያልን ቃል ይህ አይደለምን? አሉት። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ። ዛሬ ለእናንተ የማደርጋትን የእግዚአብሔር ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። እንግዲህ ከመልእክቱ እንደምንረዳው ከመልእክቱ እንደምንገነዘበው ከሆነ ለ430 ዓመት እስራኤል በግብፅ እጅ ወድቃ እስራኤላውያን የግብፅ ባሮች ሆነው የኖሩበትን ዘመን የሚያመለክት ነው። በዚህ 430 ዓመት እስራኤል በግብፅ ሲሰራ የኖረው ነገር ምንድነው? ጡብ መስራት ነው። ጭቃ ማቡካት ነው። እንደገና ደግሞ ጭቃ መርገጥ ነው። ከዚህ ያለፈ ስራ አልነበራቸው። ምግባቸው ምን እንደነበረ ከእግዚአብሔር ቃል እንማራለን። ዱባ ነው የሚበሉት። የግብፅ ዱባ በተደጋጋሚ የሚያነሱት ሐሳብ ስለሆነ፣ ስለዚህ በግብፅ ሲኖሩ እስራኤላውያን በብዙ ጭንቀት፣ በብዙ ፍርሃት፣ በብዙ መንቀጥቀጥ ለግብፃውያን በመገዛት ነው። ሌላው እስራኤላውያን በግብፅ ሲኖሩ ግብፃውያን የእስራኤላውያን ወንድ ልጆችን አይወዱም። ምክንያቱም ሕዝቡ እየበዛ ከሄደ ብዙ ወንዶች ከተወለዱላቸው በጦርነት ያሸንፉናል የሚል ፍርሃት ስላለ ምን ያደርጉ ነበረ? ከእስራኤላውያን የሚወለድ ወንድ ልጅ ይገደል የሚል አዋጅ አውጥተው የእስራኤልን ልጆች ይገሉ ነበር፣ ሕይወታቸውን ያጠፉ ነበር። ይሄን መጽሐፍ ቅዱሳችን ይነግረናል። ወንድማችን ሙሴ በምን አይነት መንገድ እንደተረፈ የእግዚአብሔር ቃል ስለሚነግረን ማለት ነው። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። እንግዲህ ለ430 ዓመት ከተገዙ በኋላ እግዚአብሔር በጸናች ክንድ በተዘረጋ እጅ ሕዝቡን ያመልከውና ያገለግለው ዘንድ ከግብፅ አወጣው። እግዚአብሔር ለሙሴ ተገልጦ ያለና የሚኖር እግዚአብሔር ያመልከኝና ያገለግለኝ ዘንድ ሕዝቤ ልቀቅ ብለህ ለፈርዖን ንገረው አለው። ሙሴ ሄዶ ለፈርዖን ይህንን መልእክት ካስተላለፈ በኋላ ፈርዖን ልቡን አደነደነ። ምን አለ? ሕዝቡን እለቅለት ዘንድ እግዚአብሔር ማን ነው አለ። እኔ ራሴ እግዚአብሔር ነኝ፣ እኔ ራሴ ፈጣሪ ነኝ፣ እኔ ራሴ አምላክ ነኝ ብሎ ራሱን ሰይሞ ስለነበረ ማን ነው እግዚአብሔር የሚባለው? የትኛው አምላክ ነው ከኔ ውጪ ሕዝቡን ሊያስለቅቀኝ የሚችል የሚል አይነት ንግግር ተናገረ። ያው ሙሴ 10 ተአምራቶችን ከእግዚአብሔር እየሰማ በተደጋጋሚ ይዞ እየመጣ በ10 ተአምራት ሕዝቡ ከግብፅ ምድር እንደወጣ እናውቃለን። አሁን ዛሬ ማካፍላችሁ ሐሳብ እስራኤል ከግብፅ ወጥቶ ወደ ከነአን እየሄደ በአንድ ስፍራ በአልሂሮን ቢባል ስፍራ ላይ የእስራኤልና የእስራኤል ልጆች ሕዝቡ እረፍት ባደረጉበት ሰዓት የሆነውን ነገር ነው የምነግራችሁ። እረፍት ባደረጉበት ሰዓት ፈርዖን አንድ ዜና ሰማ። ሕዝቡ ጥሎ ኮብልሏል፣ ሕዝቡ አምልጧል ብለው ለፈርዖን መልእክት ሲያደርሱት ፈርዖን ልቡ ተለወጠ ይላል። ከሱም ጋር የነበሩትን አለቆችን አስተባብሮ በቁጣ በበቀል እንዴት ያመልጡኛል? ከዚህ በኋላ ሌላ ባሪያ አላገኝም፣ ከዚህ በኋላ አይገዙልኝም፣ አስመልሳቸዋለሁ፣ ባሪያ አደርጋቸዋለሁ ብሎ ፈረስና ሰረገሎችን አስከትሎ ከኋላቸው እየገሰገሰ እንደመጣ የእግዚአብሔር ቃል ይናገራል። ስለዚህ ሕዝቡ ፈርዖን ገስግሶ እንደደረሰባቸው በተረዱ ጊዜ ሙሴን የመጀመሪያ የጠየቁት ስለ መቃብር ነው። ግብፃውያንም የፈርዖንን ፈረሶች፣ ሰረገሎችም፣ ፈረሰኞችም ሰራዊቱ ሁሉ አሳደዷቸው። በባህር ዳር በአልፎዞን ፊት ለፊት ባለው በፊሃሂሮት አጠገብ ሰፍረው አገኟቸው። ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆም ግብፃውያን በኋላቸው ገስግሰው ነበር። የእስራኤልም ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮኹ። ሙሴንም በግብፅ መቃብር ስላልነበረ በምድረ በዳ እንሞት ዘንድ አወጣህንን? ከግብፅ ታወጣን ዘንድ ይህ ያደረክብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻላልና ተወን፣ ለግብፃውያን እንገዛ ብለን በግብፅ ሳለን ያልንህን ቃል ይህ አይደለምን አሉት። እንግዲህ የመጀመሪያው እስራኤላውያን ዞር ብለው ሲመለከቱ ፈርዖን፣ ፈረስ፣ ሰረገላው፣ ሰራዊቱን ሁሉ ተመለከቱ። ያን ጊዜ ልባቸው ፈራ።
ተጨነቁ። ወደ ሁለት አቅጣጫ ጮሁ። አንደኛ ወደ እግዚአብሔር ጮሁ፣ ሁለተኛ ወደ ሙሴ ጮሁ። ወደ ሙሴ ምን ብለው ነው የጮሁት? ሙሴ ምን ነው በምድረ በዳ ልታጠፋን አወጣህን? በግብፅ እያለን እኮ ነግረን ነበረ። ታዲያ ያደረክብን ነገር ምንድን ነው? መቃብራችን እንኳን በአማረ ስፍራ እንዳይሆን፣ ሞታችን እንኳን በክብር እንዳይሆን፣ በምድረ በዳ ትጨርሰንና ታጠፋን ዘንድ ሙሴ ለምን አወጣን? ከግብፅ ሳለን ነግረን ነበረ ብለው ወደ ሙሴ የመጀመሪያ ጮሁ፣ ከፍርሃታቸው የተነሳ። ሙሴ እንዲህ የሚል ቃል ነው የመለሰላቸው፣ አትፍሩ አላቸው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መልስ አለው። ለምትፈሩ፣ ለምትሸበሩ፣ ለምትጨነቁ፣ ግራ ለተጋባችሁ የሰራዊት አምላክ እግዚአብሔር መልስ አለው። አትፍሩ። እንግዲህ በመጽሐፍ ቅዱሳችን ውስጥ 366 ጊዜ ይሄ ቃል ተጽፏል። ከሌላው ቃል በተለየ የእግዚአብሔር ቃል ከዘፍጥረት እስከ ራእይ 366 ጊዜ አትፍሩ፣ አትፍሩ፣ አትፍሩ። ይሄ ቃል ለምንድን ነው የተደገመው? በቀን በቀን የሚያስፈራ ነገር ስላለ፣ ቀኖቹ እያንዳንዱ ክፉ ስለሆኑ እግዚአብሔር ለእያንዳንዱ ቀን መልስ አለው፣ ለእያንዳንዱ ቀን መልእክት አለው። አትፍሩ አለ ሙሴ። ዛሬ በጌታ በኢየሱስ ክርስቶስ ስም የፈራችሁና የደነገጣችሁ፣ ከችግሮች የተነሳ፣ ከሁኔታ የተነሳ፣ ከበሽታ የተነሳ፣ ከኑሮ የተነሳ፣ ከዕዳ የተነሳ፣ በተለያየ አይነት መንገድ የፈራችሁና የደነገጣችሁ ሰዎች እግዚአብሔር እንዲህ ይላችኋል፣ አትፍሩ። ሙሴ ለተጨነቀ ሕዝብ፣ ግራ ለተጋባ ሕዝብ፣ ከፊቱ ባህር ከኋላው ፈርዖን ለገጠመው፣ ልክ እናቶቻችን ዳቦ ሲጋግሩ ከታችም ከላይም እሳትን እንደሚያደርጉ ከላይም ከታችም እሳት ሆኖበት መሃል ላይ እየበሰለ ላለ ሕዝብ የሰራዊት ጌታ እግዚአብሔር በባሪያው በሙሴ እንዲህ ብሎ ተናግሯል። ምን ብሎ? አትፍሩ። ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ። አሁን አትበተኑ፣ አትርበትበቱ፣ አትደበቁ፣ አትጨናነቁ። እግዚአብሔር እንዲህ ብሎኛል። ምን ብሎሃል? ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ተረጋጉ። የእግዚአብሔር አምላክ ስም የተባረከ ይሁን። ዛሬ የምታዩአቸውን፣ ዛሬ ሊገሏችሁ ያሰቡትን፣ ዛሬ በእናንተ ላይ ታጥቀው የተነሱትን እነዚህን ሰራዊቶች የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ለዘላለም አታዩአቸውም። እስራኤላውያን ለምንድን ነው ፈርዖንና ሰራዊቱን በመጀመሪያ ሲያዩ ስለ መቃብር ማውራት የጀመሩት? የፈርዖንን ጥንካሬ ያውቃሉ። የፈርዖንን የልቡን ጭካኔ ያውቃሉ። ፈርዖን እንደማይመለስ፣ እስራኤል ከግብፅ ወደ ከነአን ለመውጣት፣ ከባርነት ቤት ለመውጣት 10 miracle፣ 10 ተአምራት እስኪደረግ ድረስ የፈርዖን ልብ ደንዳና ነበር። Even የበኩር ልጁ እስኪገደልበት፣ ከከብቱ በኩር፣ ከልጁ በኩር፣ ከየትኛውም ከባሪያዎቹ በኩር፣ የሁሉም በኩር ሲገደል የዚህ ሰው ልብ ምን ያክል ጠንካራ እንደሆነ መገንዘብ እንችላለን። የእስራኤል ልጆች ፈርዖንን ሲያዩት እግራቸው የተንቀጠቀጠ ይመስለኛል። ወገባቸው የተንቀጠቀጠ ይመስለኛል። ላብ ያጠመቃቸው ይመስለኛል። ልባቸው የሚመታ፣ ልባቸው በአፋቸው እስከሚወጣ ድረስ የተጨነቁ ይመስለኛል። በላያቸው ላይ ፍርሃት እንደነገሰባቸው ይታያል። ምክንያቱም የፈርዖንን ታላቅነት፣ የፈርዖንን ጦረኝነት፣ የፈርዖንን ኃያልነት የእስራኤል ልጆች ስለሚያውቁ፣ እንደዛ ባይሆንማ 430 ዓመት ሙሉ ባልተገዙለት ነበረ። ሙሴ ምን አለ? ቁሙ፣ ዛሬ የምታዩቸው ለዘላለም አታዩቸውም። ዛሬ የምታውቁትን ችግር፣ ኃይለኝነቱን የምታውቁ፣ ገዳይነቱን የምታውቁ፣ አፍራሽነቱን የምታውቁ፣ ኃያልነቱን የምታውቁትን ጠላታችሁን የሰራዊት ጌታ እግዚአብሔር እንደዚህ ይለዋል፣ ለዘላለም ትጠፋለህ ይለዋል። ዛሬ ለእናንተ የማደርጋትን የእግዚአብሔር ማዳን እዩ አለ ሙሴ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። የእግዚአብሔር ማዳን ታያላችሁ። ዛሬ እግዚአብሔር ለእናንተ የሚሰራትን ነገር ታያላችሁ። እግዚአብሔር ማዳን ከወደረኞቻችን በላይ ነው። ማዳን የእግዚአብሔር ነው። እግዚአብሔር መንገድ አለው። በወጀብ መንገድ አለው። በአውሎ ንፋስ መንገድ አለው። እግዚአብሔር እንዴት እንደሚታደግ፣ እንዴት እንደሚያድን፣ እንዴት እንደሚያስመልጥ ያውቃል። የአምላካችን ስም የተባረከ ይሁን። ዛሬ ታያላችኋል። እግዚአብሔር ተከባችኋል። አዎ ተከባችኋል። Reality ውን አልክደውም። ጠላት ገስግሶ ደርሶባችኋል። አዎ ደርሶባችኋል። ይህን reality ልክደው አልችልም። ነገር ግን አለ እግዚአብሔር ተአምራት ታያላችሁ አለ።
ክብሬን ታያላችሁ አለ። ማዳኔን ዝም ብላችሁ ታያላችሁ አለ። ሙሴ እንዲህ አለ፣ እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። ጦርነቱ ስጋዊ አይደለም። መጽሐፍ ቅዱስ ውጊያችን ከደምና ከስጋ ጋር አይደለም ይላል። ከዚህ ዓለም ገዢ ከጨለማ ኃይላትና ስልጣናት ጋር ነው። አያችሁ፣ ውጊያው ከደምና ከስጋ ጋር አይደለም፣ የመንፈስ ዓለም ውጊያ ነው። ፈርዖን አምላክ ነኝ ብሎ ራሱን ሰይሞ የተቀመጠ ደንዳና አጋንንት ነው፣ ደንዳና መንፈስ ነው። እግዚአብሔር ደግሞ ሉዓላዊ አምላክ ነው፣ የ universe ፈጣሪ ነው። ስለዚህ ምን አለ እግዚአብሔር? እኔ ነኝ የምዋጋው አለ። አሁን ውጊያው የአማልክት ውጊያ ነው። እግዚአብሔር ከአማልክት ጋር የሚያደርገው fight ነው። እግዚአብሔር ከጠላቶቹ ጋር፣ ከኛ ጠላቶች ጋር ሳይሆን ከራሱ ጠላቶች ጋር እግዚአብሔር fight የሚያደርግበት ነው። ስለዚህ በዚህ ጦርነት እናንተ የምትዋጉ አይደላችሁም፣ እግዚአብሔር ስለ እናንተ ይዋጋልና። God will fight for you። እግዚአብሔር ለእናንተ ይዋጋል። እናንተ ምን ትላላችሁ? ዝም ትላላችሁ። አረ አሜን። እግዚአብሔር ዝም ብለን እኛ እሱ ስራችንን ይሰራል። እኛ ዝም ብለን እግዚአብሔር ጠላቶቻችንን ይጠርጋል። እኛ ዝም ብለን እግዚአብሔር በሽታን ይጠርጋል። እናንተ ዝም ትላላችሁ፣ ግን ደዌ ይነቀልላችኋል። እናንተ ዝም ትላላችሁ፣ ከየት እንደሚመጣ አታውቁም። ሸለቆ በውሃ ይሞላል። እግዚአብሔር ስለ እናንተ ይዋጋል። እናንተ ዝም ትላላችሁ። እግዚአብሔር ነው ጠላቶቻችሁ የሚወጋው። በቀል የማን ነው አለ? የኔ ነው አለ። እኔ ራሴ በቀላለሁ አለ። ስለዚህ እናንተ ዝም በሉ አለ እግዚአብሔር በባሪያው በሙሴ። እግዚአብሔር ሙሴን አለው፣ ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር። ሃሌሉያ! ወደፊት ሂዱ፣ ወደፊት ተራመዱ፣ ወደ ኋላ አትዩ። የምትሰሙትን አትመኑ፣ ጠላታችሁን አትስሙት። ፈረሱን ድምፅ አትስሙ፣ የሰረገላውን ኮቴ አትስሙ፣ የፈረሰኛውን ድምፅ አትስሙ፣ የጠላታችሁን ድንፋታ አትስሙ። እናንተ ዝም ብላችሁ ወደፊት ተጓዙ አለ። በጌታ በኢየሱስ ክርስቶስ ስም በአምላካችን በእግዚአብሔር ቅጥሩን እንዘላለን። በአምላካችን በእግዚአብሔር ከክብር ወደ ክብር እንሻገራለን። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን ጸንተን ቆምን ተብሎ ተጽፏልና በጌታ በኢየሱስ ስም እኛ ጸንተን እንቆማለን፣ ጸንተን እንራመዳለን። እኛ ወደፊት እንሄዳለን። ጠላቶች ይሰናከላሉ። ኢየሱስ ለዘላለም ለዘላለም ጌታ ነው። ስለዚህ እናንተ ተጓዙ። የክፎችን ድምፅ አትስሙ፣ የሟርተኞችን ድምፅ አትስሙ፣ የስጋውያንን ድምፅ አትስሙ፣ የግብፃውያንን ድምፅ አትስሙ አለ እግዚአብሔር። እግዚአብሔር ሙሴን አለው፣ አንተም በትርህን አንሳ፣ እጅህንም በባህር ላይ ዘርጋ፣ ክፈለውም፣ የእስራኤል ልጆች በባህር ውስጥ በየብስ ያልፋሉ። አያችሁ፣ መንገድ የለም በተባለበት ሁኔታ ላይ ጌታ መንገድ አለው። እግዚአብሔር ሙሴን በትርህን አንሳ፣ ባህሩን ክፈለዋል። እስራኤል ሕዝብ በደረቅ ምድር ይሻገራል፣ በባህር ውስጥ ይሻገራል አለው። እነሆም ዛሬ የግብፃውያንን ልብ አጸናለሁ፣ በኋላውም ይገባሉ፣ በፈርዖንና በሰራዊቱ ሁሉ በሰረገሎቹም በፈረሰኞቹም ላይ ክብር አገኛለሁ። ቅድም እንደነገርኳችሁ ይሄ ውጊያ የስጋ ውጊያ አይደለም። ይሄ ውጊያ የግለሰብ ውጊያ አይደለም። ይሄ ውጊያ የተለያየ ህዝብ ውጊያ አይደለም። ይሄ ውጊያ የምን ውጊያ ነው ካላችሁ የክብር ውጊያ ነው። እንዴት ነው የክብር ውጊያ ነው ካላችሁኝ፣ ፈርዖን እግዚአብሔር ማን ነው የሚል ሰው ነው። ልቡ የጸና፣ ልቡ የደነደነ፣ የማይመለስ፣ ከኔ በቀር አምላክ የለም፣ ከኔ በቀር ንጉሥ የለም፣ ከኔ በቀር ገዢ የለም፣ ህዝቡን ገዛለሁ፣ ህዝቡን ባሪያ አደርጋለሁ፣ ህዝቡን ጨቁናለሁ፣ ህዝቡን ረግጣለሁ፣ ህዝቡን ጭቃ አስረግጣለሁ ብሎ በእስራኤል ህዝብ ላይ በእግዚአብሔር ህዝብ ላይ ከፍ ከፍ ያለ ነው። እግዚአብሔር ደግሞ የህዝቤን ጩኸት ሰማሁ ነው የሚለው። ፈርዖን ህዝቤ ነው ይላል፣ ባሪያዬ ነው ይላል፣ አልለቅም ይላል። እግዚአብሔር ደግሞ ህዝቤ ነው፣ ሊጨቆን አይገባውም፣ ነፃ አወጣዋለሁ ይላል። ክብር ለኢየሱስ ይሁን። ምክንያቱም የእስራኤል ልጆች የአብርሃም ልጆች ናቸው፣ የቃል ኪዳን ልጆች ናቸው። እግዚአብሔር ቃል ኪዳኑን የሚያስብ ቃል ኪዳኑን የማይረሳ አምላክ ነው። ስለዚህ ምን አለ እግዚአብሔር? ዛሬ ክብር ወስዳለሁ አለ። ከማን አለ? ከግብፃውያን ክብር ወስዳለሁ አለ። ከሌላስ? ከፈረሶችና ከፈረሰኞች ላይ ከሰረገሎችም መሪዎች ላይ እኔ ዛሬ ክብርን ወስዳለሁ አለ። ምን ማለት ነው ክብር መውሰድ? እስቲ ወደ ኋላ እንመለከተዋለን። ግብፃውያንንም በፈርዖንና በሰረገሎች በፈረሰኞችም ላይ ክብር ባገኘው ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ አለ። ክብር ለኢየሱስ ይሁን። እግዚአብሔር እንደሆንኩ ያውቃሉ። አምላክ እንዳለ፣ እሱም የእስራኤል አምላክ እንደሆነ፣ እሱም የፍጥረት ሁሉ የዓለማት ሁሉ ፈጣሪ እንደሆነ ያውቃሉ አለ። ክብር ለኢየሱስ ይሁን። እግዚአብሔር ለማያውቁት ራሱን ይገልጣል። ለአንዳንዱ በፍቅር ራስን ግለጥልኝ ላሉት እግዚአብሔር ራሱን በፍቅር ይገልጣል። አይ እግዚአብሔር አላውቅም አምላክ እኔ ነኝ ላሉት ደግሞ እግዚአብሔር ራሱን በእንደዚህ አይነት መንገድ ይገልጣል። በእስራኤልም ሰራዊት ፊት ይሄድ የነበረው የእግዚአብሔር መልአክ ፈቀቅ ብሎ በኋላው ሄደ። በደመናውም አምድ ከፊት ፈቀቅ ብሎ በኋላ ቆመ። በግብፃውያንም ሰፈርና በእስራኤል ሰፈር መካከል ገባ። እግዚአብሔር በእናንተና በጠላቶቻችሁ መካከል ይገባል። በዚያም ደመናና ጨለማ ነበረ። በዚህም በኩል ግን ሌሊቱን አበራ። ሌሊቱም ሁሉ እርስ በርሳቸው አልተቀራረቡም። ሙሴም በባህር ላይ እጁን ዘረጋ። እግዚአብሔርም ሌሊቱን ሁሉ ጽኑ የምስራቅ ንፋስ አምጥቶ ባህሩን አስወገደው። ባህሩንም አደረቀው፣ ውሃውም ተከፈለ። የእስራኤል ልጆች በባህር መካከል በየብስ ገቡ። ውሃውም በቀኛቸውና በግራቸው እንደ ግድግዳ ሆነላቸው። ግብፃውያንም የፈርዖን ፈረሶችና ሰረገሎች ፈረሰኞችም ሁሉ እያሳደዱ በኋላቸው ወደ ባህር መካከል ገቡ ይላል። ክብር ለኢየሱስ ይሁን። እንግዲህ አሁን የመጨረሻው የክብር ሰዓት ደረሰ። ሙሴን እግዚአብሔር እንደተናገረው ሙሴ እጁን ዘረጋ፣ ባህሩ ተከፈለ እና የእስራኤል ልጆች በየብስ በኩል በደረቅ መሬት ውሃው እንደ ግድግዳ በቀኝና በግራ ቆሞላቸው በእግር walk እያደረጉ አለፉ። በዚህ ጊዜ ግብፃውያን ፈረሶችና ሰረገሎቻቸውን ይዘው እያሳደዱ ከኋላቸው ተከተሉ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ጠላትህን ሊበቀለው ሲፈልግ፣ ጠላትህን ሊቀጣው ሲፈልግ እግዚአብሔር ዝም ይላል። እግዚአብሔር ዝም አለ ማለት ተወ ማለት አይደለም። እግዚአብሔር ዝም አለ ማለት እግዚአብሔር የለም ማለት አይደለም። ንጋትም በሆነ ጊዜ እግዚአብሔር በእሳትና በደመና አምድ ሆኖ የግብፃውያንን ሰራዊት ተመለከተ፣ የግብፃውያንንም ሰራዊት አወከ። ሃሌሉያ። የሰረገሎችንም መንኮራኩር አሰረ፣ እግሮቻቸው ታሰረ፣ ወደ ጭንቅም አገባቸው። ሃሌሉያ። ያስጨነቋችሁ ይጨነቃሉ። ኢየሱስ ጌታ ነው። ያሰሯችሁ ይታሰራሉ። እግዚአብሔር በግብፃውያን ላይ ይዋጋላቸዋልና ከእስራኤል ፊት እንሽሽ አሉ። እግዚአብሔር ምን አድርጓል? የሰረገሎችን መንኮራኩር እግዚአብሔር ሞተሩን አጥፍቶታል። የመኪናቸውን ሞተር አጥፍቶታል። እግዚአብሔር ኢንጂኑን አበላሽቶታል። እግራቸውን እንዳይራመዱ እግዚአብሔር እግራቸውን አስሯል። እግዚአብሔር ወደ ጭንቅ አስገብቷቸዋል። አሁን ምን አሉ? ነቁ። አሁን እግዚአብሔር ምን ሊያደርግ ነው? ለእስራኤላውያን ሊዋጋ ነው። እኛን ሊወጋን ነው። ስለዚህ አሁን ፈጥነን ከግብፃውያን ፊት ምን ማድረግ አለብን? መሸሽ አለብን አሉ። እግዚአብሔር ደግሞ እንዲህ አለ ሙሴን፣ ቁጥር 26፣ ሙሴን እጅህን በባህር ላይ ዘርጋ፣ ውሃውን በግብፃውያን በሰረገሎቻቸውም በፈረሰኞቻቸውም ላይ ይመለስ አለው። ክብር ለእግዚአብሔር ይሁን። እግዚአብሔር ዛሬ አለ ከፈርዖን ከባለ ሰረገሎች ከሰራዊቱ ዛሬ ምን እፈልጋለሁ ብሎ ነበር ጌታ? ክብርን እፈልጋለሁ ብሎ ነበር። ክብር ለኢየሱስ ይሁን። ክብርን፣ ጌትነትን፣ አለቅነትን፣ ስልጣንን እግዚአብሔር ከላያቸው ላይ ይገፍ ፈልጓል። ምክንያቱም ምድር ከእግዚአብሔር ውጭ ሌላ አምላክ፣ ሌላ ጌታ፣ ሌላ አምላክ፣ ሌላ አባት እንደሌለ እስራኤል ሁሉ ምድር ሁሉ እንድታውቅ እግዚአብሔር ፈልጓል። እግዚአብሔር ሙሴን ምን አለው? እጅን አንሳ፣ በባህሩ ላይ ዘርጋ፣ ባህሩ እንደገና እንዲፈስ እንዲጋጠም አድርግ አለው። ሙሴም እጁን በባህር ላይ ዘረጋ፣ ባህሩም ማለዳ ወደ መፍሰሱ ተመለሰ። ግብፃውያንም ከእርሱ ሸሹ። እግዚአብሔርም ግብፃውያን በባህር መካከል ጣላቸው ይላል። በጣም ነው የሚገርመኝ። እግዚአብሔር አስቀድሞ መንኮራኩራቸውን አሰረ። እግዚአብሔር አስቀድሞ አወካቸው። እግዚአብሔር አስቀድሞ በተናቸውና ከዛ በኋላ አሁን ከእስራኤል ፊት እንሽሽ ብለው ግብፃውያን ሲሸሹ ባህሩ already ተመልሷል። እግዚአብሔር በባህር መካከል ጣላቸው። ውሃውም ተመልሶ በኋላቸው ወደ ባህር የገቡትን ሰረገሎችን፣ ፈረሰኞችን፣ የፈርዖንንም ሰራዊት ሁሉ ከደነ፣ ከእነርሱም አንድ ስንኳን አልቀረም ይላል። የአምላካችን የእግዚአብሔር ስም የተባረከ ይሁን። ባህሩ ወደ ነበረበት ተመለሰ። Mind this፣ ባህሩ የተከፈለው ለእስራኤል ልጆች ነው። ባህሩ የተከፈለው ለተጨቆኑ ነው። ባህሩ የተከፈለው ላለቀሱ ነው። ባህሩ የተከፈለው በምርኮ ለኖሩ ነው እንጂ ለጠገቡ አይደለም። እኔ አምላክ ነኝ፣ እኔ ጌታ ነኝ፣ እኔ ፈጣሪ ነኝ ላሉት አይደለም። ስለዚህ ባህሩ ስራው ነው። ወደ ነበረበት ተመለሰ። ወደ ላይ መጣ፣ ከደናቸው፣ አንድም አልቀረም ይላል። ክብር ለኢየሱስ ይሁን። ይሄ ንጉሥ ነው፣ ይሄ ጀነራል ነው፣ ይሄ ተራ ነው፣ ይሄ ባለፈረስ ነው፣ ይሄ ባለ ሰረገላ ነው አላለም። በሁሉም ላይ ተከደነ፣ አንድም እንኳን አልቀረም ይላል። የእግዚአብሔር የአምላካችን ስም የተባረከ። አንድ ስንኳን አልቀረም። እግዚአብሔር ከተራ ግብፃዊ እስከ ፈርዖን ድረስ ያሉትን በሙሉ እግዚአብሔር በባህር አሰጠመ። የእስራኤል ልጆች ግን በባህር ውስጥ በየብስ ሄዱ፣ ውኆችም በቀኛቸውና በግራቸው እንደ ግድግዳ ሆነላቸው። አቤት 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 አቤት! የተከፈለው ባህር ላንቺ ነው። የተከፈለው ባህር ለኔ ነው። የተከፈለው ባህር ስሙን ለሚፈሩት ነው። የጽድቅ ፀሐይ ትወጣለች የተባለው እሱን ለሚያከብሩት ነው። እግዚአብሔርን ለሚወዱት ነው። እንደ ሐሳቡ ለተጠሩት ነው። ነገር ሁሉ ለበጎ ይደረግላቸዋል የተባለው እግዚአብሔር ላከበሩት፣ እግዚአብሔርን አምላኬ ላሉት፣ እግዚአብሔርን ፈጣሪ ነህ ላሉት፣ ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህ የሚከለከል ዘንድ ከቶ አይችልም፣ አንተ የሁሉ አለቃ ነህ ላሉት ለእነርሱ ነው ባህሩ የተከፈለው። ተአምሩ የሚሆነው ለእነርሱ ነው። ለግብፃውያን ግን እኔ አምላክ ነኝ ላሉት እግዚአብሔር ማን ነው አለ። ለቅ ዘንድ እግዚአብሔር ማን ነው? ስለዚህ የእስራኤል ልጆች በባህር ውስጥ በየብስ ሄዱ፣ እንደ ግድግዳ ሆነላቸው፣ ተሻገሩ። ቁጥር 30 እግዚአብሔርም በዚያ ቀን እስራኤልን እንደዚህ ከግብፅ እጅ አዳነ። ቀጥሎ እንደዚህ ይላል፣ በጣም የምፈልገው ቃል፣ እስራኤልም የግብፃውያንን ሬሳ በባህር ዳር አዩ። የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር በዚያ ቀን እስራኤልን ከግብፃውያን እጅ አዳነ። እስራኤላውያን ምን አዩ? የግብፃውያንን ሬሳ በባህር ዳር አዩ። እግዚአብሔር ሕዝቡን ከጠላት እጅ አዳነ። እግዚአብሔር ሕዝቡን ከግብፃውያን እጅ አዳነ። እስራኤልም የግብፃውያንን ሬሳ በባህር ዳር ተመለከቱ። ለ430 ዓመት ሙሉ ሕዝቡ በጠላት እጅ ነበር፣ በግብፅ እጅ ነበር፣ በፈርዖን እጅ ነበር። ለ400 ዓመት እንደ ጌታ ሆኖ በላያቸው ላይ ነግሶ በቀንና በሌሊት አስጨንቆ ይዟቸው ነበር። እግዚአብሔር አዳናቸው። ዛሬ መልእክት አለኝ። ለብዙ ዘመን ተጨቁናችሁ የኖራችሁ፣ ለብዙ ዘመን ተቸግራችሁ የኖራችሁ፣ ለብዙ ዘመን አልቅሳችሁ የኖራችሁ፣ በላያችሁ ላይ በሽታ ነግሶ፣ በላያችሁ ላይ ችግር ነግሶ፣ በላያችሁ ላይ የተለያየ አይነት ነግሶ ዘመናችሁን ሁሉ ያስነባችሁ ያስለቀሳችሁ፣ እግዚአብሔር ለዘመናት ካስለቀሳችሁና ካሰራችሁ ነገር፣ ለዘመናት በእናንተ ላይ ከነገሰው ንጉሥ ሆኖ በላያችሁ ላይ ከተቀመጠው ነገር የእስራኤል ቅዱስ እግዚአብሔር ያድናችኋል። እንደዚህ ይላል ቃሉ፣ ሕዝቡ የእስራኤል ልጆች የግብፃውያንን ሬሳ በባህር ዳር አዩ ይላል። ክብር ለኢየሱስ ይሁን። ይህን ቃል በጣም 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 በመገረም ነው ያነበብኩት። ወገኖቼ ሆይ ከሆነ አፍታ በፊት እኮ ይገለናል፣ መቃብር ይፈለግ እዚህ አካባቢ፣ መቃብራችን እዚህ ሊሆን ነው ወይ? ሞታችን እዚህ ሊሆን ነው ወይ? በቃ አሸዋ ሊበላን ነው ወይ? በቃ በባህር ማዶ እዚህ ወደቅን ወይ ብለው ከሆነ ቀን በፊት ከሆነ ደቂቃ በፊት እኮ የእስራኤል ልጆች ልባቸው ይመታ ነበር፣ ያልባቸው ነበር። ስለ ፈርዖን ስለ ፈረሱና ስለ ሰረገላው አስበው ራሳቸውን ይንቁ ነበር። በቃ አለቀልኝ፣ የኔ ነገር አበቃ፣ ሕይወቴ አከተመ ብለው ያስቡና ይናገሩ ነበር። Even በሙሴ ላይ ይጮሁበት ነበር። መቃብር በሌለበት ስፍራ አሸዋ ላይ መቃብራችን እንዲሆን ልታደርግ ነው ከግብፅ ያወጣን? ግብፅ እያለን ነግረህ ነበር አታውጣን እያሉ የነበሩ ሰዎች ነበሩ። ግን እግዚአብሔር እንዲህ አደረገ። የጠላቶቻቸውን ሬሳ እግዚአብሔር አሳያቸው። በባህር ጥሎ እግዚአብሔር አሳያቸው። ዛሬ አንድ ነገር ነግራችኋለሁ። ትሞታላችሁ ያላችሁ ቀድሟችሁ ይሞታል። የእናንተን ውድቀት የተመኘ ቀድሟችሁ ይወድቃል። የእናንተን መቃብር የእናንተን ሞት ያፋጠነ የተቆፈረው ጉድጓድ ለእናንተ ሳይሆን ለሱ ይሆናል። እናንተ ግን እግዚአብሔር በክብር ከፍ ከፍ ያደርጋችኋል። እናንተን ያሻግራችኋል። እናንተን ያድናችኋል። እውነቴን ነው የምላችሁ፣ የጠላቶቻችሁን ሬሳ በቅርብ ታያላችሁ። ያስጨነቋችሁን ሬሳ በቅርብ ታያላችሁ። ከኋላችሁ ያሳድዷችሁን ሬሳ በቅርብ ታያላችሁ። ሊገሏችሁ የተነሱባችሁን ሬሳቸውን በቅርብ ታያላችሁ። የግብፃውያንን ሬሳ፣ የፈርዖንን ሬሳ፣ የሰራዊቱን ሬሳ እግዚአብሔር በቅርብ ያሳያችኋል። ነፍሳችሁን ያስጨነቁ፣ ነፍሳችሁን በፍርሃት በጭንቀት የሞሉ ሬሳቸውን በቅርቡ ታያላችሁ። እግዚአብሔር በባህር ጥሎ ሬሳቸው በውሃ ላይ ሲንሳፈፍ ታያላችሁ። መኮንን ቢሆን፣ ሻለቃ ቢሆን፣ መቶ አለቃ ጀነራል ቢሆን የጠላት ሬሳውን በባህር ላይ ታያላችሁ። ማዕረጉን በውሃ ላይ ሲንሳፈፍ ታያላችሁ። እግዚአብሔር ብሏል፣ ዛሬ ስለ እናንተ እዋጋለሁ። በእግዚአብሔር ላይ የሚነሱ ይወድቃሉ። በእግዚአብሔር ላይ ከፍ ከፍ የሚሉ፣ በእግዚአብሔር ላይ ራሳቸውን የሾሙ፣ በእግዚአብሔር ላይ ከፍ ከፍ ሊሉ የሚፈልጉ በሙሉ ይወድቃሉ። ፈርዖንና ሰራዊቱ በባህር ወደቁ። ጠላት ቢሮጥም አይቀድማችሁ። እግዚአብሔር ከእናንተ ጋር ስላለ፣ እግዚአብሔር አብሯችሁ ስላለ እንደ ጠላት ሐሳብ አይሆንም። ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛል። ስለዚህ በእኔ ደስ አይበልህ። ስለዚህ ጠላት ምንም ያክል ያሸነፈ ቢመስላችሁ፣ ምንም ያክል የሮጠ ቢመስላችሁ አይቀድማችሁ። ዳዊት በሞትና በእኔ መካከል አንድ እርምጃ ቀራት፣ ሳኦል ሊገድለኝ ነው አለ። የሚገርማችሁ ግን ሳኦል በራሱ እጅ ነው የሞተው። ራሱን በጦር ወግቶ ራሱን በራሱ ነው የገደለው። የእግዚአብሔር አምላካችን ስም የተባረከ። ስለዚህ ሊገሏችሁ የሚፈልጉ፣ ሊያጠፏችሁ የሚፈልጉ፣ ሊያዋርዷችሁ የሚፈልጉ፣ ነፍሳችሁን ከምድረ ገጽ ሊያጠፉ የሚፈልጉ መናፍስቶች፣ በሽታዎች፣ መርገሞች፣ እውነቴን ነው የምናግራችሁ፣ ከእናንተ በፊት እነሱ ይሞታሉ፣ በራሳቸው እጅ ይጠፋሉ። እግዚአብሔር ከሰማይ ሆኖ ይመለከታቸዋል፣ ያውካቸዋል፣ መንኮራኩራቸውን ያስራል። እግዚአብሔር አምላክ ባህሩን በላያቸው ላይ ይከድናል። ይወርሰኛል ብዬ የፈራሁት ነገር የቆመ በበር አይሆንም አለ ጌታ። ከሰማያት ቃል መጣ ስለኔ ራራልኝ ውዴ። አረ እግዚአብሔር አሳልፎ አይሰጣችሁም ለጠላት። እግዚአብሔር ጠላቶቻችሁን ግን አሳልፎ ይሰጣችኋል። ትሻገራላችሁ፣ ታልፋላችሁ። በቅርብ ጊዜ የጠላቶቻችሁን ሬሳ ታያላችሁ። ምዕራፍ 15 ቁጥር 1። በዚያን ጊዜ ሙሴና የእስራኤል ልጆች ይህንን መዝሙር ለእግዚአብሔር ዘመሩ፣ እንዲህ ብለው ተናገሩ። በክብር ከፍ ከፍ ብሏል፣ ለእግዚአብሔር እዘምራለሁ። ፈረሱንና ፈረሰኛውን በባህር ጣለ። ጉልበቴ ዝማሬም እግዚአብሔር ነው፣ መድኃኒቴም ሆነልኝ። ይህ አምላኬ ነው፣ አመሰግነዋለሁ። የአባቴ አምላክ ነው፣ ከፍ ከፍ አደርገዋለሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የፈርዖንን ሰረገሎች ሰራዊቱንም በባህር ጣላቸው። የተመረጡት ሦስተኞች በኤርትራ ባህር ሰጠሙ። ቀላያትም ከደኗቸው፣ ወደ ባህርም ጥልቀት እንደ ድንጋይ ሰጠሙ። አቤቱ ቀኝህ በኃይል ከበረ። አቤቱ ቀኝህ ጠላቶችን አደቀቀ። በክብር ብዛት የተነሱብህን አጠፋ። ቁጣን ሰደድክ፣ እንደ ገለባም በላቸው። በአፍንጫ እስትንፋስ ውኆች ተከመሩ፣ ፈሳሾቹም እንደ ክምር ቆሙ። ሞገዱም በባህር ረጋ። ጠላትም አሳድጄ እይዛቸዋለሁ፣ ምርኮም እካፈላለሁ፣ ነፍሴም ትጠግባቸዋለች። ሰይፌንም እመዝባቸዋለሁ፣ እጄም ታጠፋቸዋለች አለ። ንፋስን አነፈስክ፣ በባህር ከደናቸው፣ በኃይለኞች ውኆችም እንደ አረረ ሰጠሙ። አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራህ ድንቅን የምታደርግ በቅድስና የከበረ እንዳንተ ያለ ማን ነው? ቀኝህን ዘረጋህ፣ ምድርም ዋጠቻቸው። በቸርነት የተቤዠውን ሕዝብህን መራህ፣ በኃይል ወደ ቅዱሱ ማደሪያህ አገባሃቸው። አሕዛብ ሰሙ ተንቀጠቀጡም፣ በፍልስጤምም የሚኖሩትን ምጥ ያዛቸው። በዚያን ጊዜ የኤዶም አለቆች ደነገጡ፣ የሞዓብም ኃያላን መንቀጥቀጥ ያዛቸው። በከነዓን የሚኖሩ ሁሉ ቀለጡ። አቤቱ ሕዝብህ እስኪያልፍ ድረስ፣ የተቤዠኸው ሕዝብ እስኪያልፍ ድረስ ፍርሃትና ድንጋጤ ወደቀባቸው። በክንድህ ብርታት እንደ ድንጋይ ዝም አሉ። አቤቱ ታስገባቸዋለህ፣ በርስትህም ተራራ ትተክላቸዋለህ። አቤቱ ለማደሪያ ባደረግከው ስፍራ፣ አቤቱ እጅህን በዘረጋ መቅደስ እግዚአብሔር ለዘላለሙ እስከ ፍጻሜ ይነግሣል። ቁጥር 20። የአሮንም እህት ነቢይቱ ማርያምም ከበሮ በእጇ ወሰደች። ሴቶችም ሁሉ በከበሮና በዘፈን በኋላዋ ወጡ። ማርያምም እየዘመረች መለሰችላቸው፣ በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምሩ። ፈረስና ፈረሰኛውን በባህር ጣለ። የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ችግሮቻችሁን ወደ መዝሙር ይቀይራል። እንገላቸዋለን፣ እንውጣቸዋለን፣ እናጠፋቸዋለን፣ ምርኮን እንካፈላለን፣ ወደ ባርነት እንመልሳቸዋለን፣ ወደ ጨለማ እናስገባቸዋለን ብለው የሚዝቱ ጠላቶቻችሁ በሙሉ ሕያው አምላክ እግዚአብሔር ምስክሬ ነው። እግዚአብሔር ስለ እናንተ ስለሚዋጋ ከእናንተ በፊት እነሱ ቀድመው ይሞታሉ። ዛሬ በውስጣችሁ ያለ በሽታ ቢኖር ይሞታል። እገልሻለሁ ያለ፣ ካንሰር ነኝ ያለ፣ HIV ነኝ ያለ፣ በተለያየ ዕዳ ውስጥ ያላችሁ፣ በተለያየ ጭንቀት ውስጥ ያላችሁ እግዚአብሔር አምላክ ጠላቶቻችሁን ይበቀላል፣ ዕዳችሁን ይከፍላል። እግዚአብሔር አምላክ በሽታን ይገለዋል። እግዚአብሔር ችግርን ይገለዋል። እግዚአብሔር ጥያቄያችሁን ይገለዋል። ዛሬ ደንዳና መናፍስቶች አሉ። ዛሬ በኢየሱስ ስም አውጅባቸዋለሁ። ያመልከኝና ያገለግለኝ ዘንድ ሕዝቤን ልቀቅ ብሏል ሲለው ፈርዖን አልለቅም ይላል። ደንዳና መንፈስ፣ ደንዳና መንፈስ በኢየሱስ ስም ሲባል አንዳንድ አጋንንት አልወጣም ይላል።
ደንዳና መንፈስ። አንዳንድ በሽታ ትንቢት መጥቶላችሁ፣ ቃል መጥቶላችሁ፣ ድምፅ መጥቶላችሁ ከሰማይ ልክ ለዳንኤል እንደተለቀቀው መልስ ማለት ነው። ዳንኤል በጸለይክበት በመጀመሪያው ቀን እግዚአብሔር መልሶልሃል። የፋርስ አለቃ መንፈስ ግን
ደንዳና መንፈስ፣ ቃል መጥቶልህ አልነቃነቅም የሚል፣ ትንቢት መጥቶ አልነቃነቅም የሚል፣ አገልጋዮች እጃቸውን ጸልየው፣ የቤተ ክርስቲያን ሽማግሌዎች እጃቸውን ጸልየው አልነቃነቅም የሚል በሽታ፣ ደንዳና መንፈስ፣ ደንዳና መንፈስ ጌታ ይሰብረዋል። እውነቴን ነው የምላችሁ። ፈርዖን እንዲሁ አይደለም ልቡ የደነደነው፣ እግዚአብሔር ክብርን ስለፈለገ። ስለዚህ በእናንተ ላይ ደንድኖ ያለ፣ በእናንተ ላይ ከብዶ ያለ በሽታ እግዚአብሔር ይነቅለዋል። ደንድኖ በላያችሁ ላይ ቁጭ ብሎ አልነቃነቅም አልገፋም ያለ ተራራውን እግዚአብሔር ሲነሳ ተራራው ሜዳ ይሆናል። ጌታ ኢየሱስ ክርስቶስ ይባርካችሁ። በናዝሬቱ በኢየሱስ ስም እኔ ጸልያለሁ። ደንዳና መንፈስ፣ የፈርዖን መንፈስ ከቤታችሁ ላይ፣ ከትዳራችሁ ላይ፣ ከልጆቻችሁ ላይ፣ ከአገልግሎታችሁ ላይ፣ ከኢትዮጵያ ላይ ደንዳናው ፈርዖን ተሰበረ። ለዘላለም ኢየሱስ ነፃ አውጥቷችኋል። በቅርቡ የጠላቶቻችሁ ሬሳ ታያላችሁ። ጌታ ኢየሱስ ይባርካችሁ። ወንድም ሱራፌል ነኝ። በሌላ ደግሞ መልእክት ወደ እናንተ ቀርባለሁ። ሻሎም።